አክብራችሁ ስለመጣችሁ በተመልካቾቻችን ስም እጅግ በጣም እናመሰግናለን።
እናመሰግናለን።
እንግዲህ እናንተ እጅግ በጣም ስኬታማ የሆናችሁ፣ ከሀገር ውስጥ አልፋችሁ በአፍሪካ ደረጃ ኢትዮጵያን ከፍ ያደረጋችሁ፣ ኢትዮጵያን ያስጠራችሁ ስፖርተኞቻችን ናችሁና ከተመልካቾቻችን ጋር፣ እዚህ ከሚገኙ ታዳሚዎቻችን ጋር እስኪ እንተዋወቅ፣ ራሳችሁን አስተዋውቁ። ከአንቺ እንጀምር።
ምክትል ሳጅን ሮማን አሰፋ እባላለሁ። የአዲስ አበባ ፖሊስና የኢትዮጵያ ብሔራዊ ቡድን የቦክስ የ54 ኪሎ ግራም ተጫዋች ነኝ።
አንቺስ?
አመሰግናለሁ። ስሜ ምክትል ሳጅን ቤተልሔም ገዛኝ እባላለሁ። የአዲስ አበባ ፖሊስና የኢትዮጵያ ብሔራዊ ቡድን የ52 ኪሎ ግራም ተወዳዳሪ ነኝ።
በሀገር ውስጥ በተለያየ ቦታ እጅግ በጣም ስኬታማ ጊዜን አሳልፋችኋል። በአፍሪካ ደረጃም በተለያዩ ሀገራት ለሀገራችን ሜዳሊያዎችን አስገኝታችኋልና እንዴት ወደ ቦክስ ገባችሁ? በተለይ በሀገራችን ባለው ተጨባጭ ሁኔታ ሴትነትና ቦክስ የማይቻል የሚመስል ነገር ነውና እንዴት ገባሽ ወደ ቦክስ ሮማ?
እሺ፣ ያው እኔ ጅማሬ ከድሬዳዋ ነው። የድሬዳዋ ተወላጅ ነኝ። ከድሬዳዋ ነው ተመልምዬ እዚህ አዲስ አበባ ፖሊስ የገባሁት። ሰፈሬ ደግሞ ብዙ ቦክሰኞች ነበሩና እነሱ በቡድን ሆነው ነው የሚሄዱት። እኔ ብቻዬን ሄጄ ነበረ ኳስ የምጫወተው፣ ምሰለጥነው። ከዛም በኋላ ለምን ብቻዬን ከመሄድ ከእነሱ ጋር አልቀላቀልም አልኩኝና አንድ training ጋበዙኝ ማለት ነው። ከዛ ያንን training ሳይ በጣም motivate ሆንኩኝ፣ በጣም ተሳብኩኝና መሰልጠን እንደምፈልግ ላሰልጣኙ ነገርኩትኝ። ፕሮጀክቱን ተቀላቀልኩ ማለት ነው፣ የድሬዳዋ ፕሮጀክትን። ከዛ 2 አመት ከሰለጠንኩ በኋላ ሻሸመኔ ላይ 2005 ውድድር ነበረ፣ የፕሮጀክት ማለት ነው። እዛ ላይ ተወዳድሬ ለአካዳሚ ተመረጥኩ። ኢትዮጵያ ወጣቶች ስፖርት አካዳሚ። ኢትዮጵያ ወጣቶች ስፖርት አካዳሚ 2006 ገባሁኝ። ከዛ 2006 እንደገባው በስድስተኛው ወር ላይ የወጣቶች ሻምፒዮና ነበረ፣ All African Game ማለት ነው። ቦትስዋና ላይ የመጀመሪያዋ ፈርቀዳጅ፣ በሴቶች የመጀመሪያ international ተጫዋች ሆኛለሁ በዛም ሰዓትም። ከዛም በኋላ ልክ በ2009 ላይ ደግሞ አዲስ አበባ ፖሊስ ተቀላቀልኩኝ ማለት ነው። አዲስ አበባ ፖሊስ ስቀላቀል ደግሞ በወጣቶች አሰልጣኝና ያገኘኋቸው ወጣት ናቸው አሰልጣኞቹም፣ ሁሉም ካለው ነገር አንጻር በጣም ምርጥ ነበረ። ደስ ብሎኝ team ኡን ተቀላቅያለሁ። ማንም ሰው አዲስ አበባ ፖሊስን ገብቶ ክለቡን ተቀላቅሎ መጫወት የሚፈልግ ነው ያለው still እስካሁን ማለት ነው። እና በጣም አሪፍ ጊዜ ነበር ያሳለፍኳቸው። አዲስ አበባ ፖሊስ 2009 ጀምሮ እስካሁን እንግዲህ ዋንጫዎችን በማግኘት፣ የተለያዩ የ international ውድድሮችን በማድረግ እስካሁን ቆይቻለሁ። አሁን 2016 ደግሞ የማንዴላ Cup መታሰቢያ ነበረ። እዛ ላይ ተሳትፌ የብር ሜዳሊያ ለሀገሬም ለክለቤም አበርክቻለሁ ማለት ነው።
ሞራል ስጧት፣ ሞራል ስጧት። እውነት ለመናገር እጅግ በጣም ከባድ ነገር ነው የፈጸመችው። ሴቶች ላይ ካለው ጫና አንጻር የቦክስ ተወዳዳሪውና በዚህ ልክ ሀገሯን በማስጠራቷ ክብር ይገባታል። እናመሰግናለን። ወደ ቤተልሔም እናልፋለን። ወደ ቦክስ ከመቀላቀልሽ በፊት በልጅነትሽ ቴኳንዶ መማር እንደምትፈልጊ ሰማሁ። እውነት ነው?
አዎ።
ምንድን ነው ታዲያ አሁን ወደ ቦክስ እንድትመጪ ሀሳብሽን ያስቀየረው ነገር?
ማለት ያው ቴኳንዶን መጀመሪያ የሚያስገባኝ አባቴ ነው። ያው እዚህ ጋር ለመድረሴ ዋናውን እንትን የሚወስደው አባቴ ነው እና አጋጣሚ እሱ ነው ወደ ቦክሱም ያስገባኝ ማለት ነው። ሰፈር ላይ እንዲህ ፕሮጀክት ስልጠና መሰልጠን የሚፈልግ ምናምን ተብሎ ተለጥፎ ነበርና እዛው አስመዘገበኝ። ከዛ በዛ አጋጣሚ ነው የጀመርኩት ማለት ነው። ክፍለ ከተማዬን ወክዬ ብዙ ሜዳሊያዎችና ጥሩ ብቃት በማሳየቴ አዲስ አበባን ወክዬ ወደ መላው ኢትዮጵያ ሻምፒዮና ላይ ባህር ዳር 2006 ላይ በ48 ኪሎ ግራም ተመረጥኩ ማለት ነው። እዛ ላይም የነሐስ ሜዳሊያ ማምጣት ችዬ ነበረ። ከዛ በኋላም 2008 ላይ ደግሞ ሀዋሳ መላው ኢትዮጵያ ሻምፒዮና ላይ በ52 ኪሎ ግራም ተመርጬ ሶስት ክልሎችን በማሸነፍ የወርቅ ሜዳሊያ ለአዲስ አበባ ማስገኘት ችዬ ነበር። ወደ አዲስ አበባ ፖሊስ 2008 ላይ ተቀላቀልኩ ማለት ነው። ከዛ በኋላ 2008 ላይ ያው ውጤታማ ነበርኩ። 2008ንም በጥሩ ሁኔታ የሴቶች ኮከብ ሆኜ በኪሎ መመረጥ ችዬ ነበር። 2010 ላይ ሞሮኮ ለሚካሄደው ውድድር partner ሆኜ ተመርጬ ነበር እና 2000 አሁን 15 ላይ ማለት ነው፣ እዚሁ አዲስ አበባ ፖሊስ እያለሁ ማለት ነው። አዲስ አበባ ፖሊስ ያው ቀደም ብዬ እንደተናገርኩት የመጀመሪያ ክለቤ ነው። እዛ ሆኜ 2015 መጨረሻ አካባቢ ሴኔጋል ዳካር የተካሄደው የመጀመሪያው ኦሎምፒክ ማጣሪያ ላይ እዛ ላይ መሳተፍ ችዬ ነበር። ያው ጥሩ ፉክክር አድርጌ፣ ያው ሜዳሊያ ማምጣት ባልችልም ጥሩ ነገር ጥሩ ፉክክር አድርጌ መጥቻለሁ። ጋና ላይ በተካሄደው ደግሞ 13ኛው መላው አፍሪካ ጨዋታ ላይ ሶስት ሀገራቶችን በማሸነፍ የወርቅ ሜዳሊያ እንዲሁም ደግሞ ከ37 ዓመት በፊት የተሰራን ታሪክ በሴት ደግሞ ከ37 ዓመት በፊት የተሰራው በወንዶች ነበረ። በሴት ግን ለመጀመሪያ ጊዜ የወርቅ ሜዳሊያ ማስገኘት ችዬ ነበረ።
ሞራል ስጧት፣ ሞራል ስጧት።
ከዛም ደግሞ አመሰግናለሁ። ከዛም በማስቀጠል ሳውዝ አፍሪካ ማንዴላ ካፕ በተካሄደው ውድድር ላይ ያው የመጀመሪያ ጨዋታዬ ከዛው ሀገር ከሳውዝ አፍሪካ ጋር ነበርና ያንን ውድድር በጥሩ ብቃት በሰፊ ነጥብ አሸንፌ በንጋታው final game ነበረኝ። እዛ ላይ ደግሞ ጨዋታ እያደረግኩ ሳለ አንደኛው ዙር እየመራው ሁለተኛ ዙር ላይ ደግሞ የደረሰብኝ የትከሻ ጉዳት ነበረ እና ያንን መቋቋም ስላልቻልኩ ጨዋታው ሊቆም ችሏል እና በዛም ያንንም ጉዳት አስተናግጄ የብር ሜዳሊያ ለሀገሬ እንዲሁም ለአዲስ አበባ ፖሊስ ማበርከት ችያለሁ ማለት ነው። እስካሁን ያለኝ ቆይታ አዲስ አበባ ፖሊስ ላይ ይህንን ይመስላል። ከዚህ በኋላም ደግሞ ከጉዳቴ አሁን ጥሩ ሕክምና እያገኘሁ እገኛለሁ። ከጉዳቴም ካገገምኩ በኋላ ከአዲስ አበባ ፖሊስ ጋር እቀጥላለሁ ማለት ነው። አመሰግናለሁ።
በነገራችን ላይ ቤተልሔም ጠንካራ ስፖርተኛ ናት። በአፍሪካ ደረጃ አሁን ላይ በሴቶች ተጽዕኖ ፈጣሪ ከሚባሉ ጥቂት ቦክሰኞች መካከል አንዷ ቤተልሔም ገዛኸኝ ናት። ቤተልሔም፣ እንደው ከዚሁ ጋር ተያይዞ በርካታ ድጋፎች ሲደረጉልሽ ነበር። የአዲስ አበባ ፖሊስም የገንዘብ ድጋፍ አድርጎልሻል እና በዚህ አጋጣሚ እንደው ማመስገን የምትፈልጊው አካል ካለ ከዚህ ከድጋፍ ጋር ተያይዞ።
በጣም አመሰግናለሁ። ማለት እንዲህ እንዲህ ብዬ ለመግለጽ በጣም ብዙ ነው። ምክንያቱም እኔ ለሀገር የከፈልኩት መስዋዕትነት ነው። ማለት ያው ጉዳቱ ቢያሳስበኝም ግን እንደ ሀገር ስለሆነ ምንም ነው ይሁን። ምክንያቱም ከዚህ በላይ ይደረጋል። ብዙ ተቋማቶች ናቸው እና ብዙም ግለሰቦች ናቸው እኔ ላይ ብዙ ነገር ያደረጉት ማለት ነው። ከምንም በላይ የአይምሮ ይሄ ማለት በጣም ሳይኮሎጂ በጣም ተጎድቼ ነበር። ምክንያቱም እንዲህ ነው ወይ ምቀረው ወይ ከዚህ በኋላ አልጮትም ወይ ብዙ ነገሮች ከመጮትም በላይ ደግሞ ጤናዬስ እንደዚህ ነው ወይ የሚቀጥለው የሚለው ነገር ብዙ ሲያሳስበኝ ያው አዲስ አበባ ፖሊስ ቀድሞ ደርሶ ትልቅ ተስፋ እንዲኖረኝና መልሼ ያው ብዙ ነገር እንዳስብ አድርጎልኛል። አዲስ አበባ ፖሊስን በዚህ አጋጣሚ ማመስገን እፈልጋለሁ። ሌላው ደግሞ ያው ጉለሌ ክፍለ ከተማ ነው። ክፍለ ከተማዬም ደግሞ በዚሁ አጋጣሚ ብዙ ነገር አድርጎልኛል። እንደ ግለሰብም በጣም ብዙ ከውጭም ከዚህም ሆነው ብዙ ነገሮች እና ዋናው ደግሞ እዛ ሳውዝ አፍሪካ ላይ በነበርንበት ጊዜ ከጎናችን ምንም ያልተለዩ አካላቶች ነበሩ፣ ለአንድ ደቂቃም ማለት ነው፣ እና ብዙ ድጋፍ አድርገውልኛልና እነሱንም ላመሰግን እወዳለሁ። የሰፈሬ ሽሮ ሜዳም ብቻ ያው በዚህ አጋጣሚ ያልገለጽኳችሁ በጣም ይቅርታ፣ ሁላችሁንም ማመስገን እፈልጋለሁ።
ለቤተልሔም ድጋፍ ያደረጋችሁ ኢትዮጵያውያን በሙሉ እጅግ በጣም እናመሰግናለን። ለስፖርቱ የከፈላችሁትን ዋጋ የሚያሳይ ነውና እናመሰግናለን እንላለን። ወደ ሮማን እመለሳለሁ። ሮማን፣ እንግዲህ በስፖርቱ ዓለም በየትኛውም በእግር ኳስም በሩጫም አንድ ሰው ወደ ስፖርቱ ሲገባ የሆነ አርአያ የሚያደርገው ሰው ይኖራል። ያንቺ አርአያ ማን ነው? እንደሱ በሆንኩ ብለሽ አስበሽ እንደው ወደ ቦክሱ እንድትገቢ የገፋፋሽ ማን ነው?
ቪዲዮዎች ማየት ጀመርኩኝ። የማንን? የመሐመድ አሊ ልጅ የሌላን ማለት ነው። እና ከዛም በኋላ ነው እሷ ይሄንን ማድረግ ከቻለች ሴቶች ላይ እኔም ተጽዕኖ መፍጠር እችላለሁ ብዬ አሰብኩኝ። ከዛም በኋላ በዛ motivate እየሆንኩኝ motivate ያደረገኝ ከዛም በኋላ የመሐመድ አሊ ልጅ ሌላ ናት።
የታላቁ የአሜሪካዊው ቦክሰኛ ዝነኛው መሐመድ አሊ ልጅ ሌላ አሊ እንግዲህ እጅግ በጣም ተጽዕኖ ፈጣሪ የሆነችና አርአያ መሆንም የሚገባት ቦክሰኛ ናት እና ቦክሱ ዓለም ላይ በነገራችን ላይ ሴቶች ላይ ተጽዕኖ የሚደረግበት መድረክ ነው። ኦሎምፒክ ላይ እንኳን ወንዶች ቦክስ የተጀመረው 1904 ነው።
አሜሪካን ሀገር በተካሄደው ኦሎምፒክ ላይ። ነገር ግን የሴቶች ቦክስ ኦሎምፒክ ላይ እንዲካተት የተደረገው 2012 ላይ ነው። ትላንትና ማለት ነው። የዛሬ 10 ዓመት አካባቢ። ከ108 ዓመት በኋላ ነው ሴቶችን ኦሎምፒክ ያስታወሰው በቦክሱ ዘርፍ። ይሄ ዓለም አቀፍ ሴቶች ላይ ጫና ያለበት የስፖርት ዘርፍ ነውና ይህን ሁሉ ጫና ተቋቁማችሁ እዚህ ደረጃ ስለደረሳችሁ እጅግ በጣም እናመሰግናለን። እንግዲህ አሁንም ቆይታችን ይቀጥላል። አሁን አንድ እንግዳ ደግሞ እንጨምራለን እዚህ ላይ፣ የአዲስ አበባ ፖሊስ ቦክሰኞች አሰልጣኝ ዋና ኢንስፔክተር ቴድሮስ ወደዚህ እንድትመጣልን በአክብሮት እንጠይቃለን። ዋና ኢንስፔክተር ቴድሮስ የአዲስ አበባ ፖሊስ ቦክስ ቡድንና ብሔራዊ ቡድን አሰልጣኝ ስለመጣ እጅግ በጣም እናመሰግናለን በተመልካቾቻችን ስም። እንደው ባለፈው ዓመት እንዴት አለፈ? አዲስ አበባ ፖሊስ እንደ ክለብ በሀገር ውስጥ ባሉ ውድድሮች በምን ሁኔታ አሳለፈ? እንዲሁም ደግሞ የአዲስ አበባ ፖሊስ የቦክስ ቡድን በአፍሪካ ደረጃ All African Games ተካሂዷል። እንዲሁም የማንዴላ መታሰቢያ ዋንጫ ውድድር ነበርና እንዴት አለፉ? ስኬታቸው ምን ይመስል ነበር? እንደው ስፖርተኞቻችን።
የኢትዮጵያ ብሔራዊ ቡድን ይዤ ሴቱንም ወንዱንም ይዤ የሄድኩት እኔ ነበርኩ በዋና አሰልጣኝነት። ጋና ላይ የመጀመሪያውን በተካሄደው ሁለት ወርቅ አንድ ነሐስ ያመጣ ነው። የአብዛኛዎቹ የአዲስ አበባ ፖሊስ ተጫዋቾች ናቸው ይዘን የመጣ ናቸው። ሶስቱም ሁለት ወርቅ ስናመጣ ወርቁም የኛ ልጅ ነው። 75 ኪሎ ግራም ላይ ነሐስ ያመጣውም የአዲስ አበባ ፖሊስ ልጅ ነው። እንደገናም ደግሞ በተካሄደው ደግሞ የማንዴላ ካፕ ውድድር ላይ በተካሄደው ላይ አዲስ አበባ ፖሊስ ከዛ ውስጥ ካስመረጣቸው ሁሉም ሜዳሊያ ሲያገኙ ሶስት ነሐስ ሶስት ብር ስናመጣ አብዛኛው አምስቱም የአዲስ አበባ ፖሊስ ልጆች ናቸው። ሩዋንዳ ኪጋሊ ላይ በተካሄደ ውድድር ላይ ደግሞ ሄደን ሁለት ልጆች ይዘን ሄደን አንድ የማረሚያ ልጅ ነው፣ አንዷ ደግሞ አንድ ሴት የኛ ነበረች። እዛ ላይ በተካሄደ ውድድር ላይ የኢትዮጵያ ብሔራዊ ቡድን ሁለት ወርቅ ሁለተኛ ደረጃን ይዘን ደግሞ አንድ ዋንጫ ይዘን መተን አንድ ደግሞ ኮከብ ተጫዋች አስመረጠን የአዲስ አበባ ፖሊስ ልጅ ነች። እንደዛ ይዘን መተናል ማለት ነው።
ሞራል ስጡልኝ፣ ሞራል ስጡልኝ። እጅግ በጣም እናመሰግናለን። ትልቅ ነገር ነው ለሀገር ያበረከታችሁትና ወደ እነ ሮማና ቤቲ ደግሞ ልለፍና ሁለታችሁ ብዙ ጊዜ ሳያችሁ በጣም ፊታችሁ ላይ ፈገግታ አይጠፋም። አንዳንዴ እንደውም ቦክሰኛም አትመስሉኝም። በጣም ፈገግታ ላችሁ ላይ አለና ring ውስጥም ይሄ ፈገግታችሁ አብሯችሁ ይገባሉ ወይ? እኔ አሁን ጥያቄ የሆነብኝ ይሄ ነው።
ያው እኔ በፈገግታዬ በጣም እታወቃለሁ። ማለት ሁሌም ተፈጥሮ የሚሰጥ ነገር አለ። Ring ም ላይ እኔ እንደዚሁ ነኝ። በቃ coach መመስከር ይችላል። ብዙ ፎቶዎችም አሉኝና
እያሳሳቅሽ።
አዎ፣ ግን ልክ ቦክሱ ሲጀመር ሌላ ሰው ነኝ። እዛች ጋር ገብቼ ሄልሜንቱን እስካደርግ ነው እንጂ ከዛ በኋላ ሮማን አይደለሁም። አዎ፣ በቃ ጓንት ስለብስ እለያለሁ።
ቤቲሳ አንቺም ያው ነሽ፣ ፈገግታ ከፊትሽ አይጠፋም።
ያው አዎ፣ እንደተባለው ምንድን ነው፣ ያው እዛ ጋር ስንገባ የእናትህ ልጅ ቢሆንም እዛ ጋር እስከወጣ ድረስ የሚማርበት ነገር የለም። ምክንያቱም ስራችን ነው። ስራችን እስከሆነ ድረስ እዛ ጋር እንወጣለን። ግን ከተወዳደርነው ሰው ጋር፣ ከምንወዳደረው partner ጋር በጣም እንትን ነን ማለት ይሄ ስፖርቱ ምንድን ነው፣ ፍቅር ነው የሚያስተምረው። አሁን ብዙ ማህበረሰብ ያልተረዳው ምንድን ነው፣ አይደለም ለሴት ለወንድም እንደ ከባድ አድርጎ ነው የሚያስበው። እና እኛ ምንድን ነው፣ ዲሲፕሊን ነው። ልክ ስንማር ስንሰራው ስፖርቱን ስራው ላይ ብቻ አይደለም፣ theoretically ም የምንወስደው አሰልጣኞቻችን የሚሰጡን ነገር አለና ፖሊስም እንደመሆናችን መጠን ደግሞ እዛች ጋር የሚሰጠን ነገር ስላለ እዛ ጋር ring ላይ እስክንወጣ ድረስ ተወዳዳሪዎቻችን ጓደኞቻችን ናቸው። እዛ ጋር በፈገግታ እንቀበላቸዋለን። ከዛ በኋላ ግን ring ላይ ስንገባ ደግሞ ሌላ ማንነት ነው።
ከወንዶች ጋር training እንደምትሰሪ ሰማሁኝ። እውነት ነው?
አዎ።
እንዴት?
ማለት እኛ ክለባችን ስንሰራ አሁን እግር ኳስ team ላይ ብትሄድ ሴቱ ለብቻ ነው፣ ወንዶች ለብቻ ነው። እኛ ጋር ግን ከወንዶች ጋር ነው የምንሰራው። አጠቃላይ team ኡ ከወንዶች ጋር፣ ወንዱ 2 ሰዓት ከሸፈነ ሴቷም 2 ሰዓት መሸፈን ግዴታ አለባት። ምክንያቱም እኛ ከወንዶች የምናንስበት ምንም አይነት ምክንያት ስለሌለ ማለት ነው። ከወንዶች ጋር ነው የወንዶችን የሚሰሩትን ስራ ሁሉንም እሰራለሁ።
ያው training ማለት እኩል መደባደብ ማለት እኮ ነው።
እሱ ሳይሆን ይሄ ቴክኒኩ ነው። እዛ ጋር ስትመጣ የሚያሰራ ሰው ነው። ግን እዚህ ጋር ሲሆን እኔ ምናልባት ጂም ስሄድ እንትን የሚሰራ፣ weight የሚሰራ ላገኝ እችላለሁ። Maybe እነዚህ ሩጫ endurance የሆኑ ስራዎችን የሚሰራ ሰው ላገኝ እችላለሁ። Physical የሚሰራ ላገኝ እችላለሁ። ከነሱ ጋር አብሬ እሰራለሁ።
የቤተልሔም ገዛኸኝ ወላጅ አባት አቶ ገዛኸኝ፣ እሳቸውን ወደ መድረክ እንደው በሞራል። አቶ ገዛኸኝ እንኳን በሰላም መጡ።
እንኳን ሰላም ቆያችሁ።
እንግዲህ ልጆት ቤተልሔም ስትናገር ቅድም በልጅነቴ ቴኳንዶ ነበር መሰልጠን መማር የምፈልገው፣ ነገር ግን አባቴ ወደ ቦክሱ እንዳመዝን አድርጎኛል አለች። ለምን ቦክሱን መረጡላትን?
በመጀመሪያ አመሰግናለሁ። ሁላችሁንም እንኳን ለአዲሱ ዓመት በሰላም አደረሳችሁ እላለሁኝ። አዎ፣ ከዚህ ባሻገሪያ ወደ ቴኳንዶ ትንሽ ያማት ነበረና ለዛ ያው ህመሙ መድኃኒቱ ሐኪም ቤት ይዣች ወስጃት ምንድነው ኦፕሬሽን ትደረጋለች ነው በ8 ዓመቷ ማለት ነው። ይሄ ከሚደረግ ሌላ ልጆቹ ያው እንትን ስላቸው እንደሱ አይነት ህመም ይሄ እንቅርት የሚባል ነውና ጠይቂያቸው የተሻላቸው አሉ። በምንድን ነው? በስፖርት አሉኝ። ከዛ ለዚች ልጅ ያው እኔም ስፖርት ያው ሽሮ ሜዳ ልጅ በመሆንም በዛም ያው ስፖርተኞች ኳስ ከእድገቴ ጀምሮ ኳስ ተጫዋች ነኝ። ለቀበሌም እጫወታለሁ እዛ ላይ። ለዛ ሲባል ምንድነው ያደረኩት? አካባቢያችን ደግሞ ቅርብ ላይ ቦክስ ቤት የወጣት ማዕከል ስላለ ወረዳ 6 ላይ እዛ እንድትሰራ ከተኳንዶ ወደ ቦክስ እንድትገባ አረኳት።
እንደው ብዙ ኢትዮጵያዊ ወላጆች ልጆቻቸው ብዙ ጊዜ ወደ ትምህርት እንዲያመዝኑ ነው የሚፈልጉት። እርስዎ እንደው ትምህርቱን ይጋፋብሻል ይቅርብሽ ብለዋት አያውቁም?
ማለት ያው ትክክል ነው፣ ግን እኔ አንደኛ ትምህርቷን ምንም አይጋፋም። ምክንያቱም ስፖርቷን ትሰራለች። ከዛ መልስ ያው ቤት ደግሞ የሚያስፈልጋትን ጥናት ሁሉ የሚሰጣትን የቤት ስራ ያው ወንድሜ ያስጠናታል ማለት ነው። እና በትምህርቱ እንዱ አንደኛ ስፖርቱ እዛ የሚፈልጉት የደረጃ የሆነን ነው እዛ ፕሮጀክት ላይ የሚፈለጉት። እሷ ከ1 እስከ ስምንተኛ ደረጃ ክፍል ስትደርስ አንደኛና ሁለተኛ ነው የምትወጣው በትምህርቷ። ምክንያቱም ይሄ ከሌለ እዛ ጋር አይቀበሏቸው ማለት ነው።
እንደው በልጅነቷ እዚህ ደረጃ ላይ ትደርሳለች ብለው አስበው ያውቃሉ እርስዎ? አሁንስ እንደው ምን ተሰማዎት? እንደው
ያው አያያዝ ነው፣ ከአያያዝ ይፈረዳል ከምን ይጨበጣል እንደሚባለው አያያዝ ነው። አያያዝ ከያዝኩት ማንም አያያዝ ካለ ማይደረስ ቦታ የለም።
እጅግ በጣም እናመሰግናለን። እንግዲህ ከእሳቸው ተግባር የምንማረው ልጆች ላይ በልጅነታቸው ጀምሮ ላቸው ላይ በደንብ ከሰራን ሲያድጉ ጥሩ አገርን የሚጠቅሙ ዜጎች ሊሆኑ እንደሚችሉ ይሄ ትልቅ ማሳያ ነውና አሁን ወደ ማጠቃለያው ነው የምንሄደው። እንደው አሰልጣኝ ቴዎድሮስ በቀጣይ ያለውን የሁሉም ሀሳብ ያው ያንተ ሀሳብ ነውና እንደ አሰልጣኝ እንደ አዲስ አበባ ፖሊስ እንደ ክለብም እንደ ብሔራዊ ቡድንም ተሰላፊ ስለሆኑ የአዲስ አበባ ፖሊስ ቦክስ ቡድን አባላት ምንድን ነው ቀጣይ ያቀዳችሁት? ከእናንተ ምን እንጠብቅ? እንደው
የዓለም ሻምፒዮና ላይ የአዲስ አበባ ፖሊሶችን እስከ አራት ሰዎች ማስመረጥ ነው የኛ እቅዳችን ማለት ነው። እንደገናም ደግሞ እንትን ላይ ሩዋንዳ ላይ እንደገና ሌላም ውድድር አለ። ከዛም ካዛኪስታን ላይ የሴቶችም የዓለም ሻምፒዮና አለ። እዛ ላይ አብዛኞቹን የእኛን ክለቦችን እዛ ውድድር ላይ እስከ ነሐስ የሚያመጡበትን ነገር መሄድ ነው እና እቅዳችን እና ከዛም በኋላ መልምለን ታዳጊዎችን አሁንም ከነዛ መቀላቀል ነው።
እንግዲህ እቅዳችሁ ምኞታችሁ እንዲሳካላችሁ መልካም ምኞታችን እንገልጻለን። እንደምታሸንፉ እንደምታደርጉትም እምነታችን ነው። ሁላችሁም እዚህ ተገኝታችሁ ከኛ ጋር ቆይታ ስላደረጋችሁ በተመልካቾቻችን ስም እናመሰግናለን። መልካም አዲስ ዓመት ይሁንላችሁ። መልካም ጊዜ።
ለሁላችን እናመሰግናለን።